ዜና። የፋኖ ታጣቂ በድባ ደፈጫ ቅማንቶች ላይ ተኩስ መክፈቱ ተሰማም። የህወሓት ጉባኤ በላይነት አለኝ በሚል ቡድን ተጠልፎ ወደ አደገኛ ሁኔታ ሊያመራ እንደሚችል አንድ የድርጅቱ ቁጥጥር ባለስልጣን ገለጹ። በሱዳኑ እርስ በርስ ጦርነት የተባበሩት አረብ ኤምሬቶች እጇን አስገብታለች የሚለው ክስ ተጠናክሮ ቀጠለም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የፋኖ ታጣቂ በድባ ደፈጫ ቅማንቶች ላይ ተኩስ መክፈቱ ተሰማም። ራሱን ፋኖ ብሎ የሚጠራው ጽንፈኛ ታጣቂ ቡድን ወደ ድባ ደፈጫ ቅማንቶች ሰፈር ዘልቆ በመግባት ባደረገው መሳሪያ የማስወረድ ሙከራም ከነዋሪው ህብረተሰብ ጋር ውጊያ መግጠሙን የአካባቢው የመረጃ ምንጮች ለጃኖ ቅማንት ሚዲያ ተናግረዋል። ትላንት ምሽት ወደ ድባ መንደር ዘልቆ የገባው ጽንፈኛ ኃይል የተወሰኑ የገበሬ መሳሪያዎችን መቀማቱንና አንድ ገበሬን አግቶ መውሰዱን የተመለከተው የአካባቢው አርሶ አደር ራሱን መከላከል ጀምሯል ሲሉ ምንጮቻችን ተናግረዋል። ውጊያው ዛሬ ጧት ጀምሮ የቀጠለ ሲሆን እስካሁን የደረሰው ጉዳት በውል አልታወቀም ተብሏል። ጉዳዩን አስመልክቶ በአካባቢው ለሚገኘው የመከላከያ ሰራዊት ቢነገረውም የመከላከያ ሰራዊቱ አዛዥ ለምን መሳሪያችሁን ስትቀሙ ዝም አትሉም ነበር የሚል መልስ መስጠቱን አርሶ አደሮች ለጃኖ ቅማንት ሚዲያ ተናግረዋል። ጃኖ ቅማንት ሚዲያ ያነጋገራቸው አርሶ አደሮች አክለውም ያነጋገሩት የመከላከያ ሰራዊት ኃላፊም ለምን ከፋኖ ጋር ገጥማችሁ ሰላም የቆየውን አካባቢ ሰላም ታሳጣላችሁ የሚል ኃላፊነት የጎደለው መልስ መስጠቱን ገልጸዋል። ከፋኖ ጋር ተመሳጥረው ውስጥ ለውስጥ አሻጥር የሚሰሩ አዛዦች የሚመሩት የመከላከያ ሰራዊት ገበሬዎች መሳሪያቸውን በጽንፈኛው ፋኖ ታጣቂ ሲነጠቁ ዝም ማለት እንደነበረባቸው መግለጹም ምን ያክል ግራ የገባው ስርዓት እንደነገሰ ያሳያል ሲሉ ነዋሪዎች ተናግረዋል። በአካባቢው ችግር እየፈጠረ ያለው ጽንፈኛ የፋኖ ታጣቂ ወደ ገበሬዎች መንደር ዘልቆ ገብቶም ሁላችሁም መሳሪያችሁን ታወርዳላችሁ፣ እምቢ ካላችሁ ግን መከላከያም ሆነ ሚሊሻ ያስጠላችሁም እያለ ሲዝት ማምሸቱን የገለጹልን አርሶ አደሮች መከላከያው ህገወጥ ነው በተባለው የፋኖ ታጣቂ እንድንዘረፍ እየሰራ ለመሆኑ ጥርጥር የለውም ብለዋል። ጽንፈኛ የፋኖ ታጣቂም ሆነ በመንግስት መዋቅር የተሰገሰገው የአማራ ባለስልጣን በቀጠናው ከተሰማራው የመከላከያ ሰራዊት ጋር ውስጥ ለውስጥ በመመሳጠር የቅማንትን ገበሬ ትጥቅ ለማስፈታት የተዘጋጁ ይመስላሉ የሚሉ አስተያየት ሰጪዎች ህብረተሰቡ ራሱን በሚገባ አደራጅቶ አካባቢውን በንቃት መጠበቅ አለበት ሲሉ አሳስበዋል። ፋኖ የተባለው ጽንፈኛ ኃይል ከጥንት አፈጣጠሩ የቅማንትን ጥያቄ ለማዳፈን እንደነበር በሚገባ እናውቃለን የሚሉት አርሶ አደሮች በተቻላቸው መንገድ የአካባቢያቸውን ሰላም ለመጠበቅ እንደሚሰሩም ተናግረዋል። በአካባቢው መሳሪያ የማስወረድ ሙከራው ዛሬ የተጀመረ አይደለም ያሉን የድባ ደፈጫ ቀበሌ ነዋሪዎች ከዚህ በፊት በጭጋሳና ዳዋ ዳሞት ቀበሌዎች በርካታ መሳሪያዎች በጽንፈኛው ፋኖ መወሰዳቸውን ገልጸዋል። ባሳለፍነው ሳምንት የጽንፈኛ ኃይል በቋራ መሳሪያ ካላወረዳችሁ በሚል ለአራት ተከታታይ ቀናት ይከው ቀበሌ አገዎች ላይ ባደረገው ውጊያም ከ100 በላይ ንጹሐንን መግደሉንና ከ10,000 በላይ የሚሆን ህዝብ ማፈናቀሉን ጃኖ ቅማንት ሚዲያ ዘግቦ ነበር። በይከው ቀበሌ አገዎች ላይ ፋኖ ያደረገውን ጭፍጨፋ እንዲያስቆም ለመከላከያ ሰራዊቱ የተነገረው ቢሆንም ዝም በማለቱ ህዝቡ ላይ ከፍተኛ ጉዳት መድረሱን ያስታወሱት የቅማንት መብት ተሟጋቾች ህብረተሰቡ የመንግስትን ኃይል ተስፋ ሳያደርግ ራሱን አደራጅቶ አካባቢውን መጠበቅ አለበት ብለዋል። የመንግስት ስርዓት የፈረሰበት በጎንደርና አካባቢው የሚገኘው የቅማንት ህዝብ ከምንጊዜውም በበለጠ ራሱን በማደራጀት የሚመጣውን የጽንፈኞች ጥቃት በሚገባ መመከት አለበት ሲሉ በርካቶች ምክር ሀሳባቸውን አቅርበዋል። የህወሓት ጉባኤ የበላይነት አለኝ በሚል ቡድን ተጠልፎ ወደ አደገኛ ሁኔታ ሊያመራ እንደሚችል አንድ የድርጅቱ ቁጥጥር ባለስልጣን ገለጹ። ከሰሞኑ የከፍተኛ አመራሮች ጉባኤ አካሂዶ የነበረው ህወሓት ውስጣዊ የመከፋፈል እንቅፋቶች እንደገጠሙትም ገልጾ ነበር። ዛሬ ለቢቢሲ አስተያየት የሰጡት የድርጅቱ ቁጥጥር ኮሚሽን አቶ ተክለ ብርሃን አርያም ህወሓት በቅርቡ ሊያካሂደው ያቀደው የ14ተኛው ጉባኤ ሂደትና ዓላማ የበላይነት ባለው ኃይል ተጠልፎ ወደ አደገኛ ሁኔታ እያመራ መሆኑን ተናግረዋል። በፓርቲው ውስጥ ተፈጥሯል የተባለው የበላይነት በየትኛው የህወሓት ባለስልጣን እንደሚዘወር ሳይጠቅሱ ያለፉት አቶ ተክለ ብርሃን ጉባኤው የበላይነት አለኝ ብሎ በሚያስበው ኃይል ከአዘጋጅ ኮሚቴ እውቅና ውጭ እየተመራ መሆኑን ገልጿል። የኮሚሽኑ ሊቀመንበር አክለውም ፓርቲው መደበኛ ስራውን ትቶ እርስ በርስ በመከፋፈልና በመጠቃቃት ተጠምዷል ሲሉ ለቢቢሲ ትግረኛ ተናግረዋል። ህወሓት ባለፈው ሳምንት ባወጣው መግለጫ በማዕከላዊ ኮሚቴ ውስጥ ያለው ቡድንተኝነት፣ ህዝበኝነትና የግል ጥቅም አሳዳጅነት ለስራው ትልቅ እንቅፋት እንደሆነበት መግለጹም አይዘነጋም። ከፍተኛ የእርስ በርስ መቃቃር ውስጥ ገብቷል የሚባለው ህወሓት በቅርቡ ጠቅላላ ጉባኤ ለማካሄድ እየተዘጋጀ ሲሆን ትላንት ጠቅላይ ሚኒስትር አብይ አህመድ በምርጫ ቦርድ ህጋዊ ሆኖ ሳይመዘገብ ጠቅላላ ጉባኤ ካካሄደ ድጋሜ ጦርነት ውስጥ እንገባለን በማለት መዛቱም ይታወቃል።
TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
ባለፈው ረቡዕ ባወጣው መግለጫ የጉባኤው ዓላማ ድርጅቱ ውስጥ በተደራጁ ከፍተኛ ባለስልጣናት ተጠልፏል የሚለው የፓርቲው ቁጥጥር ኮሚሽን አባሎቹ ከጉባኤ አዘጋጅ ኮሚቴነት ራሳቸውን እያገለሉ መሆኑንም ጠቁሟል። በሌላ በኩል ህወሓት የቀደመ እውቅና ይመለስ፣ እንደ አዲስ መመዝገብ አልፈልግም፣ ምርጫ ቦርድ ደግሞ እንደ አዲስ ተመዝግበህ ተንቀሳቀስ በሚል ሁለቱም ተቋማት ውዝግብ ውስጥ ሳይገቡ እንዳልቀረም ተመላክቷል። ይህን ጉዳይ አስመልክቶ አስተያየት የሚሰጡ አንዳንድ የፖለቲካ ተንታኞች በበኩላቸው ብልጽግና ህወሓት እንደ አዲስ እንዲመዘገብ የሚፈልገው በትግራይ ክልል ውስጥ ያለውን ተቀባይነት ለማሳጣት ሳይሆን በጦርነት ወቅት በአሸባሪነት አስፈርጆ የወረሰውን የፓርቲውን ንብረት ላለመመለስ እንጂ ሌላ ምንም አይነት አመክንዮ ሊኖረው አይችልም ብለዋል። የፖለቲካ ተንታኞች አክለውም ህወሓት ውስጥ ከዚህ በፊት በዚህ ልክ እርስ በርስ ተከፋፍሎም ወደ ለየለት ሽኩቻ ውስጥ መግባት ታይቶ ስለማይታወቅ እንጂ አሁን ላይ ያለው የሚዲያ ጩኸት ጉዳዩን ያጋነነው በእርግጠኝነት የፈጀውን ያክል ጊዜ ወስደው ችግሩን ሊያስተካክሉት ይችላሉ ሲሉ ጠቁመዋል። በሱዳኑ እርስ በርስ ጦርነት የተባበሩት አረብ ኤምሬቶች እጇን አስገብታለች የሚለው ክስ ተጠናክሮ ቀጠለም። በሱዳኑ እርስ በርስ ጦርነት የተባበሩት አረብ ኤምሬቶች እጇን ማስገባቷን የሚያመላክቱ መረጃዎች መገኘታቸውን ዘጋርዲያን ይፋ አድርጓል። ጦርነቱ በተካሄደባቸው የሱዳን አካባቢዎች የተገኙ ፓስፖርቶች የተባበሩት አረብ ኤምሬቶች በጦርነቱ ተደብቃ እየተሳተፈች መሆኗን ያመላክታሉ የሚሉ መረጃዎች አፈትልከው መውጣታቸውም ተሰምቷል። ለተባበሩት መንግስታት የተላከ ባለ 41 ገጽ ሰነድ ዘጋርዲያን እጅ ገብቶ እንደተረጋገጠው ከሆነም የተባበሩት አረብ ኤምሬቶች ከሱዳኑ ፈጥኖ ደራሽ ኃይል RSF ጎን ተሰልፋ እየተዋጋች መሆኗ ተመላክቷል። ከዚህ በፊት የተባበሩት መንግስታት ባወጣው ሪፖርት የተባበሩት አረብ ኤምሬቶች ከRSF ጎን ተሰልፋ በርካታ ጦር መሳሪያዎችን እንደምታቀርብና በዳርፉር የመሳሊጥ ጎሳዎች ላይ የተፈጸመውን ዘር ማጽዳት እንዳገዘች ቢገልጽም ክሱን አጣጥለው እንደነበር አይዘነጋም። የተባበሩት አረብ ኤምሬቶች ፓስፖርቶች የተገኙት RSF ተቆጣጥሮት በነበረው ኡምዱርማን የተባለው የካርቱም ክፍል ሲሆን በቅርቡ ይህ ቦታ በሱዳን ሰራዊት ቁጥጥር ስር መዋሉም ታውቋል። የፖለቲካ ተንታኞች በበኩላቸው አሁን የተገኘው ማስረጃ አቡዳቢ እንደተለመደው ሸምጥጣ ለመካድ የማትችልበት ደረጃ ላይ ጥሏታል ብለዋል። በተባበሩት መንግስታት የቀድሞ የሱዳን አማካሪ ካሜሮና ሁድሰን ጉዳዩን አስመልክቶ በሰጡት አስተያየት ምዕራባውያኑ ሳይውሉ ሳያድሩ እርምጃ መውሰድ አለባቸው ብለዋል። ሁድሰን አክለውም አሁን የተገኘው ማስረጃ ዋሽንግተን ከዚህ በፊት ስለ ጉዳዩ የነበራትን እውቅና የበለጠ ስለሚያጠናክርላት እርምጃ እንድትወስድ ያስገድዳታል ሲሉ ተናግረዋል። ባሳለፍነው ወር ለተባበሩት መንግስታት የጸጥታው ምክር ቤት የቀረበው ሰነድ የተባበሩት አረብ ኤምሬቶች ቴርሞባሪክ ቦምቦችን እንዲጥሉ ሆነው የተዘጋጁ ድሮኖችን ለRSF መስጠቷን አመላክቷል። በጦርነቱ ጉዳት ደርሶበት በተጎዳ አንድ መኪና ስብርባሪ ውስጥ የተገኙት ፓስፖርቶች ላይ የተደረገው ምርመራ እንደሚያመላክተው ከሆነም ፓስፖርቶቹ የተባበሩት አረብ ኤምሬቶች ወታደራዊ ደህንነቶች ባለስልጣናት መሆናቸው ታውቋል። ከዚህ በተጨማሪ የሁለት የመናውያን ዜጎች በተባበሩት አረብ ኤምሬቶች ተቀጥረው ወደ ሱዳን መግባታቸውን የሚያሳዩ ፓስፖርቶችን በተመሳሳይ ቦታ መገኘታቸው ተረጋግጧል። ይሁን እንጂ የተባበሩት አረብ ኤምሬቶች በሱዳን የተገኙት ፓስፖርቶች ከጦርነቱ በፊት ለሰብአዊ ድጋፍ ወደ ሱዳን የሄዱ ዜጎችን የሚያመላክቱ እንጂም ወታደራዊ ኦፊሰሮች አይደሉም ስትል የቀረበባትን ክስ ተቃውማለች። ከዚህ ጋር በተያያዘ አስተያየት የሚሰጡ ወገኖች የቢን ዛይድ የቅርብ ወዳጅ የሆኑት ጠቅላይ ሚኒስትር አብይ አህመድ ወደ ፖርት ሱዳን አቅንተው ከአልቡርሃን ጋር ያደረጉት ውይይት በተባበሩት አረብ ኤምሬቶች አልቡርሃንን ለመሰለል የተደረገ እርምጃ ሳይሆን አይቀርም ብለዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።